ዱንያ ወደ ቀጣዩ ዓለም የምታደርሰን የመሸጋገሪያ ድልድይ ናት። ከእናቶቻችን ማህፀን ከተላቀቅንበት ወቅት አንስቶ በስትንፋሳችን እርምጃ እንጓዝባታለን። ዱንያ የመሸጋገሪያ መንገዳችን ቅያሶቿ ብዙ ናቸው። ከእነዚህ ቅያሶች መካከል ቀናውን አቅጣጫ የሚጠቁመው አንዱ ብቻ ነው። ለአንድ መንገደኛ የመዳረሻ ኮምፓስ እንደማግኘት እድለኝነት የለም። ከመዳረሻው በፊት ጠቋሚ ማግኘት ይኖርበታል። ያ ጠቋሚ እስትንፋሳችን መሪ፣ የጉዟችን ማሾ፣ የመንገዳችን አቅላይ፣ የብርታታችን ሰበብ ቁርአን፣ ቁርአን፣ ቁርአን የቀናው ጎዳና መመሪያችን። إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا። ይህ ቁርአን ወደዛች እርሷ ቀጥተኛ ወደ ሆነችዋ ይመራል። ምእምናንንም እነዚያን በጎ ስራዎችን የሚሰሩትን ታላቅ ምንዳ እንዳላቸው ያበስራል።
فإذا قضيتم مناسككم فاذكروا الله كذكركم آباءكم أو أشد ذكرا فمن الناس من يقول ربنا آتنا في الدنيا وما له في الآخرة من خلاق ومنهم من يقول ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار أولئك لهم نصيب مما كسبوا والله سريع الحساب. واذكروا الله في أيام معدودات فمن تعجل في يومين فلا إثم عليه ومن تأخر فلا إثم عليه لمن اتقى واتقوا الله واعلموا أنكم إليه تحشرون.
أعوذ بالله من الشيطان الرجيم. فإذا قضيتم مناسككم የሐጅ ስራዎቻችሁን ያጠናቀቃችሁ ጊዜ ፈዝኩሩ ላህ ከዚክር ثم አፊዱ የሚል አልፏል። ልክ ነው፣ አልተቀረም እሱ። ثم أفيضوا من حيث أفاض الناس ከዚያም ሰዎች በጎረፉበት አቅጣጫ እናንተም ጉረፉ። ወስተግፊሩ ላህ አላህን ምህረት ለምኑት። ኢነ ላህ ገፉሩ ረሒም አላህ ምህረተ ሰፊ አዛኝ የሆነ ጌታ ነው ይላል። ዓረፋ ላይ ከተቆመ በኋላ መደረግ ያለበትን የሐጅ አፈጻጸም ነው እየነገረን ያለው። ثم أفيضوا أيها الحجيج እናንተ ሐጅ አድራጊዎች ሁሉ። ባለፈው فإذا أفضتم من عرفات فاذكروا الله عند المشعر الحرام ብሎ ነበር። ከዓረፋት ከጎረፋችሁ በኋላ መሽዓር አልሐራም አጠገብ አላህን አወድሱ። واذكروه كما هداكم وإن كنتم من قبله لمن الضالين እሱ እንደመራችሁ እሱ ባስተማረው መልኩ አወድሱት፣ እናንተ ከእርሱ በፊት ከጠማማዎች ነበራችሁ ይላል። ማለትም አላህ ይህን አስተምሮት ከማስተማሩና ነቢዩን ልኮ ትክክለኛውን የዒባዳ አቅጣጫ ከማሳየታቸው በፊት ሁሉም ጠማማ መንገድ ውስጥ እንደነበረ ነው የነገረን። አሁን ደግሞ ለየት ያለን አረቦች የሰሩት የነበረ ሙንከር በጃሂልያቸው ማለት ነው እያወገዘ ነው። ምን ነበር የሚያደርጉት እነሱ? ሚና ይከራርሙና ሙዝደሊፋ ደርሰው ወደ አረፋ ሰው ሲሄድ እኛ ከሐረም ክልል መውጣት አይገባንም ይላሉ። ለምን ሲባል ሙዝደሊፋ ከፊሉ ሐረም ውስጥ ነውና አረፋ ከሐረም ውጭ ነው። እኛ ደግሞ የመካ ነዋሪዎች፣ የቁረይሽ ቤተሰቦች፣ የዲን ተቆርቋሪዎችና የአላህ አውሊያዎች ባለሟሎች ነን። ሌላው ተራው ህዝብ ከፈለገ አረፋ ቆሞ መመለስ ይችላል። እኛ ግን ከሐረም ክልል አንወጣም፣ ማዕረጋችን አይፈቅደውም ብለው ለራሳቸው የሌለ ደረጃ ሰጥተው ነበር። ወካኑ ዩሰመውነ አልሑምስ፣ አልሑምስ የሚልም ቅጽል ስም ለራሳቸው አውጥቶ ነበር። ሑምስ ማለት ጀምዑ አሕመስ አይ ልሙተሐሚሱነ ሊዲን፣ ለዲን በጣም የሚቆረቆሩ ብለው ራሳቸውን ይገልጻሉ። እንግዲህ የእነሱ ዲን ያው ዑዛና ሁበልም ማምለክ ነው። የነቢዩላህ ኢብራሂምን ዲን ከሆነ ድራሹን አጥፍተውታል። ኢብራሂም ያስተማሩት ሐጅማ ይሄ አልነበረም። ግን ቢድዓ ውሎ ሲያድርና ሲለመድ መደበኛ ህጋዊ ሃይማኖት ውስጥ ይሆንና ያንን ሙንከር ኢንካር የሚያደርግ ሰው ከመጣ፣ ያንን ቢድዓ የሚያወግዝ ከመጣ እሱ ነው ጥፋተኛ የሚደረገው። ዛሬም እንደምናየው ማለት ነው እንጂ ሙዝደሊፋ ላይ መቆም እነሱ የፈጠሩት ነገር ነው። فلما جاء الإسلام أمر الله سبحانه وتعالى نبيه صلى الله عليه وسلم أن يأتي عرفات። ኢስላም የመጣ ጊዜ አላህ ነቢዩን ዓረፋት እንዲሄዱ አዘዛቸው። እሳቸውም ወደ ዓረፋት ሄዱ። ثم يقف بها ثم يفيض منها፣ ከዚያም ከዓረፋት እንደገና አማኞችን ይዘው ወደ ሚና እንዲተሙ አዘዛቸው። አጠቃላይ ሙእሚኖች ማድረግ ያለባቸውም ይሄ ነው። ቁረሽይም ሆነ ቁረሽይም አልሆነ ይሄ ባርነትን የሚያንጸባርቁበት መድረክ እንጂ ሰው በዘሩ ብቻ ቅዱስ ነኝ ብሎ ራሱን የሚያከብርበት ቦታ እንዳልሆነ አረጋገጠላቸው ማለት ነው። ለዚያውም ደግሞ ወስተግፊሩላህ አላቸው፣ አላህን ምህረት ለምኑ። እነሱ ያደርጉ የነበረው ወደፊት እንደሚመጣው የእነሱና የቤተሰቦቻቸውን ዝና ማውራት ነበር። እኛ የነገሌ ዘሮች ነን፣ በእንዲህ አይነት ጦርነት ላይ ይህን ያህል ሰው ገድለናል፣ በእንዲህ አይነት ቦታ ላይ በበላይነት አሸንፈናል እያሉ ራሳቸውን ከማዳነቅና ከማሞካሸት በዘለለ አላህን አይዘክሩም ነበር። የጎሳቸውን ዝና ነበር የሚያወሩት ማለት ነው። ይሄ አይደለም መሆን የሚገባው። አረፋ ሂዱ፣ ሙእሚኖች ጋር እዚያ ቆማችሁ ማንም ሙእሚን አላህን እንደሚለምነው ለምኑ። ቁረይሽ ሆነ ቁረይሽ ያልሆነ የሚባል የለም። አልኩሉ ዐቢዱላህ፣ ሁሉም የአላህ ባሪያ ነው። ከዚያም ከዓረፋ ደግሞ ሙእሚኖች ሲተሙ ወደ ሙዝደሊፋ ትመጣላችሁ አላቸው ማለት ነው። ይሄ ነው አርጀሑ ልአቅዋል፣ ከሙዝደሊፋ ወደ ዓረፋ ሂዱ የሚለው ነው እዚች አያ ላይ የተፈሰረው። ወቂለ المراد من الإفاضة هنا هي الإفاضة من المزدلفة إلى منى لرمي الجمار። አይደለም ሙዝደሊፋ ካደራችሁ በኋላ በማግስቱ ማለትም በዒዱ ቀን በ10ኛው ዙልሕጃ ወደ ሚና ሂዳችሁ ጠጠር የሚወረወርበት ቦታ ላይ ወርውሩ ማለት ነው ብለው ደግሞ አብዱላህ ብን አባስ ፈስረውታል። ይሄም ከሰው ጋር መደረግ ያለበት ነገር ነው። ለቁረይሽ የተለየ የዒባዳ አይነትም ሆነ የተለየ ማዕረግ አልተሰጠም። ቁረይሽ የገናና ህዝብ መሆኑና ከፍ ያለ ደረጃ ያለው መባሉ ምድራዊ ዝና እንጂ አኺራ አላህ ዘንድ የቁረይሽ ዘር ስለሆነ ብቻ የሚሰጥ ሽልማት ፍጹም የለም። ይሄ ሰዎች ለቁረይሽ የሰጡት ቦታ ስላለ አላህ ስብሓነሁ ወተዓላ ከሚያከብሩት ማህበረሰብ መካከል ነብይ ላከ። ከተመረጡ ህዝቦች ተላኩ የሚባለው ማዕናው ይሄ ነው። በሰዎች ዘንድ ቦታ ካለው ዝም ብሎ ከሚንቁት አይደለም ማለት ነው። እንዲሁ በጃሂልያው መስፈርትም አልፏል ይሄ ነብይ አይተችም ማለት እንጂ አንዱ ጎሳ ቅዱስ ሌላው እርኩስ የሚባል ፈጽሞ የለም። ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩት አናሱ ሰዋሲየቱን ከአስናኒል ምሽጥ ነው።
ሰዎች እንደ ማበጠሪያ ጥርሶች እኩል ናቸው። ብልጫ ካለ በውስጥ ባለ ኢማንና ተቅዋ በተግባር በሚከናወን ዒባዳ አላህ ዘንድ ያለ ብልጫ ነው። ያንም ማንም አያውቀውም። ተሸፍኖ የሚቀመጥና አረሳት አልቅያማ ላይ የሚገለጥ ብቻ ነው። የማንም ደረጃ ምን እንደሆነ በወሕይ ከተነገረ ውጭ የሚታወቅ ምንም የለም። ዝም ብለው አንድ ሰው ዛሂሩን አይተን ሳሊሕ ነው ልንል እንችላለን። የአላህ ሰው ነው ልንል እንችላለን። وما يدريك ما في قلبه፣ በልቡ ውስጥ ያለውን አንተ እንዴት ነው የምታውቀው? እንኳን እኔ የነቢይ ዘር ነኝ፣ እኔ የወልይ ዘር ነኝ እያለ ራሱን የሚያጋንን ሁሉ ይሄ አላህ ስብሓነሁ ወተዓላ ዘንድ ነገ የሚታወቅ ነው። በዚህ በዘርህ ተጠርተህ የምትከበር ከሆነ እዛው እናየዋለን። የለም፣ አላህ በስራው ነው። ስለዚህ ቁረይሽ ነኝ ምንድን ነኝ የሚባል ነገር የለም ማለት ነው። ወስተግፊሩላህ ያለው ምንድን ነው? ሐጅ አደረጉ፣ አረፋ ላይ ቆሙ፣ ሚና ላይ ቆሙ፣ ጠዋፍ አረጉ፣ ሳዕ ያደረጉ። ይሄው ዒባዳ ነው የሰሩት። አልሐምዱሊላህ ነበር የሚጠበቀው አይደል? አልሐምዱሊላህ መባል አለበት። በእርግጥ ግን አላህ እያለ ያለው አስተግፊሩላህ እስትግፋር አድርጓል። እንዲሁ ይሄ የሰራችሁ ስራ ከአላህ ዐዘማ ጋራ የሚሄድና ለአላህ ላኢቅ የሆነ ዒባዳ ይዛችሁ መቅረባችሁ አጠያያቂ ነው። እንግዲህ የአቅሜን ተፍጨርጭሬ ያለው ጉድለቱን አንተው ምላው ይቅር በለኝ ብላችሁ አላህን ለምኑ። ዒባዳ አድርጎ ሲያበቃ አንድ ባሪያ አድርጌያለሁ ብሎ መኩራት ሳይሆን ምኑ ታውቆ ብሎ ድጋሜ ይቅርታ መጠየቅ ነው የሚጠበቅበት። ሰላት ሰግደንም አሰላሙ አለይኩም ወረሕመቱላህ ካልክ በኋላ አስተግፊሩላህ አስተግፊሩላህ አስተግፊሩላህ። ምክንያቱም ይሄ አንተ ጎንበስ ቀና እንደውም የሚያጣላም ሊሆን እኮ ይችላል፣ እስትህዛእ ሊሆን ይችላል ከልብህ ካልሆነ ገና ነው ሚዛኑ ነገ ነው። كثيرا ما يأمر الله عز وجل بذكره بعد قضاء العبادات ይላል። አብዛኛውን ጊዜ ዒባዳ ከተከናወነ በኋላ እስትግፋር ማድረግ አላህ ስብሓነሁ ወተዓላ ያዛል። ነቢያችን ሰለላሁ ዐለይሂ ወሰለም ሶላት ሰግዶ ሲያሰላምቱ كما ثبت في صحيح مسلم ወደ ተስቢሕ ከመግባታቸው በፊት እስትግፋር ነው መጀመሪያ የሚያደርጉት። አስተግፊሩላህ አስተግፊሩላህ ነው። አሁንም ሐጅን ስጨርሱ እስትግፋር አድርጉ ይላል። የእስትግፋሩን አይነት ጭምር ነው ያስተማሩት ነቢዩ ሰለላሁ ዐለይሂ ወሰለም። اللهم أنت ربي لا إله إلا أنت፣ ጌታዬ ነህ አንተ፣ ከአንተ በስተቀር አምላክ የለም። خلقتني ፈጥረኸኛል፣ አንተ ነህ ቀርጸህ ሰው ያደረግከኝ። وأنا عبدك እኔ ደግሞ ያንተ ባሪያ ነኝ። وأنا على عهدك ووعدك ما استطعت በቃል ኪዳንህና በቀጠሮህ ላይ ነኝ ያለሁት የአቅሜን ያህል አድርጌዋለሁ፣ አብጀዋለሁ አይደለም የሚባለው፣ የአቅሜን ሞክሬያለሁ። ما استطعت أعوذ بك من شر ما صنعت ከሰራሁት ክፉ ነገር አንተው ባንተው ሸሻለሁ፣ ጠብቀኝ፣ ከእኔ ክፋት ጠብቀኝ። አጂብ እኮ ሰው ሁሉ ጧት ማታ ዱዓ የሚያደርገው ከሸረኛ ከክፉ ሰው ጠብቀኝ ነው የሚለው አይደል? ከእኔ ክፋት ጠብቀኝ ይላል። አንተን የሚጎዳህ ግን ያንተ ክፋት ነው፣ ያንተ ሸር ነው፣ ያንተ ጥፋት ነው። ለዚህ ነው أعوذ بك من شر ما صنعت የሚሉት ነቢዩ ሰለላሁ ዐለይሂ ወሰለም። እኔው ከሰራሁት ጥፋት በገዛ ጥፋት የመዘዝ እንዳልጎዳ አንተው ጠብቀኝ። أبوء لك بنعمتك علي በእኔ ላይ በዋልከው ጸጋህ ወደ አንተ እመለሳለሁ፣ ባለውለታነትህን አረጋግጣለሁ። وأبوء بذنبي ወንጀሌንም ይዤ ወደ አንተው ነው የምመለሰው። ከአንተ ሸሽቶ ወደ አንተ እንጂ የትም መሄጃ የለ። لا ملجأ ولا منجا منك إلا إليك እንደሚለው ማለት ነው። فاغفر لي ይቅር በለኝ ጌታ። ይሄ ትህትና፣ ይሄ ተማጽኖ፣ ይሄ ነው ከሙእሚን የሚጠበቀው። መንጠራራት መንቀባረር ሳይሆን ስብርብር ብለህ ቺ ያደረግኳት ዒባዳ እውነተኛ አንተ የፈለግካት አይነት ዒባዳ ኢኽላስ ያላት ሱናን የተከተለች ቁም ነገር መሆኗን እርግጠኛ አይደለሁም። እኔ የአቅሜን ሞክሬያለሁ፣ አንተ ደግሞ ይቅር በል ገዳድፈህ አሳልፈው። فاغفر لي فإنه لا يغفر الذنوب إلا أنت። ለዚህ ብሎ ይሄንን ዱዓ ማታ ብሎ ያደረሰው የሞተ እንደ ጀነት ይገባል አሉ ነቢ ስ ሰለም። من قالها في ليلة فمات من ليلته دخل الجنة ومن قالها في يومه فمات دخل الجنة። ማለዳ ደግሞ ይሄንን ብሎ በቀኑ የሞተ እንደ ጀነት ይገባል። ይሄን ተዘሉል ነው የሚፈልገው። ሶላት ሰግደው መጨረሻ ላይ የሚያደርጉትን ዱዓ አቡበክር ስዲቅ ነቢያችንን ስ ሰለም ጠየቁ። በሶላት ውስጥ የሚደረግ ዱዓ ሲጠይቋቸው ምንድን ነው ያሉት? علمني دعاء أدعو به في صلاتي ሲሏቸው قال اللهم إني ظلمت نفسي ظلما كثيرا وفي رواية كبيرا፣ ጌታዬ ሆይ ራሴን ከባድ የሆነ ወይም ብዙ የሆነ በደል በድያለሁ። ولا يغفر الذنوب إلا أنت፣ ወንጀሎችን ካንተ በስተቀር የሚምር ማንም የለም። فاغفر لي مغفرة من عندك፣ ከአንተው በኩል የሆነችን ምህረት ማረኝ። وارحمني إنك أنت الغفور الرحيم። ሰላት ውስጥ ነው እንግዲህ፣ እንደውም የሰላቱ መጨረሻ ላይ صليت لك عبدتك ሳይሆን የሚለው ظلمت نفسي ነው የሚለው። ራሴን በድያለሁ፣ እኔ ከኔ በኩል ጉድለት አለ፣ ግን ያንተ ችሮታ ያንተ ደግነት ተስፋዬ ነውና ወንጀሌን ማረኝ ይቅር በለኝ ብለው ይማጸኑ ነው። አሁንም እዚህ ላይ ثم أفيضوا من حيث أفاض الناس ካለ በኋላ واستغفروا الله አለ። አላህን ይቅርታ ጠይቁት፣ ምህረት ለምኑት። አላህ ደግሞ ጨካኝ አይደለም፣ ክፉ አይደለም። የትላንትን ጥፋት ቂም ይዞ አንተ ጋራማ እርቅ የለኝም የሚልም አይደለም። إن الله هو الغفور الرحيم። አላህ عز وجل ምህረተ ሰፊ አዛኝ የሆነ ጌታ እሱ ነው። إن الله غفور كثير المغفرة ማለት ነው። ይሄ صيغة المبالغة ይሉታል ዑለማ اللغة። ምንድን ነው? ምህረተ ሰፊ፣ ምህረቱ ብዙ የሆነ፣ እንኳን ለምነው ሳትለምነውም ويعفو عن كثير ይላል። አብዛኛውን በይቅርታ ነው የሚያልፈው። ከከሰሰህም ከፈረደብህም በጥቂቱ ነው። እሷንም ደግሞ ከለመንከው ያልፋል። ረሒም ነው ደግሞ አዛኝ ነው። ሰበቀት ረሕመቱሁ ገضበሁ፣ እዝነቱ ቁጣውን የቀደመች የሆነ ጌታ ነው ይላል። ፈኢዛ ቀደይቱም መናሲከኩም፣ የሐጅ ጸሎታችሁን የፈጸማችሁ ጊዜ ደግሞ ፈዝኩሩላህ፣ አላህን አሁንም አወድሱት። ሐጅ አለቀ ማለት ዚክር አለቀ ማለት አይደለም። ከዚክሪኩም አባአኩም፣ አባቶቻችሁን እንደምታወሱት ወትሮ፣ አው አሸደ ዚክራ በል አሸደ ዚክራ፣ እንደውም ከዛ የበለጠ አላህን ማወደስ ይጠበቅባችኋል። ፈሚነ ናስ፣ ከሰዎች መካከል አለ ሐጅም ይመጣና መን የቁሉ ረበና አቲና ፊ ዱንያ ሐሰና፣ አቲና ፊ ዱንያ፣ በዱንያ ላይ ስጠን ሀብቱን ይላል። ወማ ለሁ ፊ ልአኺረቲ ሚን ኸላቅ፣ ለእርሱ አኺራ ላይ አንዳችም ድርሻ የለውም። ወሚንሁም መን የቁል፣ ከእነሱም የሚል አለ ረበና አቲና ፊ ዱንያ ሐሰና፣ በዱንያ ላይ መልካም ነገርን ስጠን የሚል አለ። ወፊ ልአኺረቲ ሐሰና፣ በአኺራ በመጨረሻው ዓለምም በጎን ነገር ለግሰን፣ ወቂና ዐዛበ ናር፣ ከእሳት ቅጣትም አድነን ጠብቀን የሚሉ አሉ። ኡላኢከ ለሁም ነሲቡ ሚማ ከሰቡ፣ እነኚህ ሰዎች ከሰሩት ነገር ድርሻ አላቸው። ወላሁ ሰሪዑ ልሒሳብ፣ አላህ ሂሳቡ ፈጣን የሆነ ምርመራው ፈጣን የሆነ ጌታ ነው ይላል። ሐጅ በአጠቃላይ ዓላማው ኢቃመቱ ዚክሪላህ ነው። በሐዲስ እንደመጣው የአላህን ዚክር በአደባባይ ላይ ማከናወን ነው። ከመላው ዓለም ሙእሚኖች አንድ ቦታ ላይ ተጠርተዋል። ግሩም ነው። ሁሉም በራሱ ስንቅ ነው የሚመጣው። ሁሉም የሚሰራው ስራ ተሰጥቶታል። አለባበሱም ጭምር ተመሳሳይ ነው። ሀብታም አይለይ፣ ድሃ አይለይ፣ ባለስልጣን የለ፣ ራሱ ላይ ቆብ የለ፣ መለዮ የለ፣ ጁባ የለ፣ አጀባ የለ፣ ከበባ የለ። ቀኝ እጁን አውጥቶ ሽርጡን ለብሶ ነጠላውን አጣፍቶ ዱብ ዱብ ብሎ አሽከርነቱን ባርነቱን የሚገልጽበት ጸሎት ነው። ቀዩም ጥቁሩም ሀብታሙም ድሃውም ምሁሩም መሀይሙም ትልቅ ቦታ ያለውም በማህበረሰቡ ዘንድ የተናቀ የሚባለውም ሁሉም አንድ ላይ ይሳተፋል። ሚዛናቸው አላህ ዘንድ ነው። የእሱ ዘንድ ደግሞ ትልቅነት መለኪያው ሌላ ስለሆነ ማለት ነው። ሰው የናቀው ሁሉ ርካሽ አይደለም። ያ ሁሉ ይሰባሰብና የሚያደርገው ምንድን ነው? ሁሉም ቦታ ከዱዓና ከዚክር በስተቀር የለም። ጠዋፍ ላይ ዚክር ነው፣ ዱዓ ነው። ሳዕይ ላይ ዚክርና ዱዓ ነው። ሙዝደሊፋ፣ ዓረፋ፣ ሚና ሁሉም ቦታ ዚክር ነው። አላህ ጥሪ ያደረገውም ለዚህ ነው። وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق ليشهدوا منافع لهم ويذكروا اسم الله። የተለያዩ ጥቅሞቻቸውም ላይ እንዲሳተፉ፣ ዓለማዊ ጥቅምም አለው ሐጅ፣ የአላህን ስምም እንዲያወድሱ አዋጅ አሰማ ብሎ ነቢዩን ወይም ነቢዩላህ ኢብራሂምን እንዳዘዘው ማለት ነው። ይሄ ዚክር ከተጠናቀቀ በኋላ በቃ የዚክር ግዴታዬን ተወጥቻለሁ፣ ከዚህ በኋላ እንግዲህ ስራዬን ጨርሻለሁ የሚባል እንዳልሆነ ሊገልጽልን ነው አሁን የፈለገው። ምንድን ነው ያለው? ፈኢዛ ቀደይቱም መናሲከኩም አለ። ያን ስርዓተ ጸሎታችሁን በዚክር የተሞላውን፣ በዱዓ በተضሩዕ የተሞላውን ያከናወናችሁ ጊዜ አሁንም እዝኩሩላህ፣ አላህ ስብሓነ ወተዓላን አወድሱ፣ አውሱት፣ ምላሳችሁ እሱን ስሙን ይጥራል። ከዚክሪኩም አባአኩም፣ አባቶቻችሁን እንደምትዘክሩት ወትሮ እንደነበረው ማለት ነው። ሐጅ ላይ የሚሰሩት ትልቁ ነገር በተደጋጋሚ እንደገለጽኩት እንግዲህ በጃሂልያው ዘመን ዚክር አያውቁም። ከሆነም ሽርክ ጋር የተቀላቀለ ዚክር ነበር የሚያደርጉት። لبيك لا شريك لك ይሉና በአንድ ራስ ሁለት ምላስ ተነስቆ በዚያው ቀጥለው إلا شريكا هو لك ነበር የሚሉት። ሸሪካ የለህም ያው አንተው የሾምከው ሸሪካ ካልሆነ በስተቀር አለ። تملكه وما ملك የለም ካሉ በኋላ ደግሞ አለ ማለት ነው። ይሄ ነው ዚክራቸው። ጠናም ከፋም ለማም ይሄ ነው። ከዛ በኋላ ዱዓ ካደረጉ ደግሞ የዱንያ ዱዓ ነው የሚያደርጉት። ዘመኑን የዝናብ ዘመን፣ የጥጋብ ዘመን፣ የወተት ዘመን አድርገው ይሄ ነው በየቦታውም እንደምንሰማው ማለት ነው። ረበና አቲና ፊ ዱንያ ሐሰና ማለት ይሄ ነው። ሀገሩን አማን ገበያውን ጥጋብ ነው። ከዛ ባለፈ የሚያደርጉት ምንድን ነው? ካነ አቢ ዩጥዕሙ ወየሕሚሉ ልሐማላት ወየሕሚሉ ድያት። ታውቃላችሁ የማን ልጅ እንደሆንኩኝ? አባቴ እኮ ሰው እየሰበሰበ ያበላ ነበር ይላል። ለዛውም በሰው ዝና እኮ ነው የሚኮራው። በአባቱ ስራ ሊሸለም ማለት ነው። ዕዳ ያለባቸው ሰዎች ከሆኑ ዋስትና ይሰጥና ይከፍልላቸው ነበረ። ሰዎች ከተጋደሉ የደም ካሳ ከፍሎ ያስታርቅ ነበር። አባቴ እንዲህ ነው ይላል። አንዱ ደግሞ ተነስቶ ሌላ ነገር ያወራል። እንዲህ አባቶቻቸውን እንደምትዘክሩት እነሱን መዘከር ዋጋ ስለሌለው አላህን ዝከሩ አላቸው። ያ የጃሂልያው ዚክር ዚክሩል አንሳብ ነው፣ የዘር ቆጠራ ነው፣ በአሟቶች መፎከር ነው። ألهاكم التكاثر حتى زرتم المقابر ይላል እኮ። ተካሱር ማለት በዘር ብዛት መፎከር፣ ያለውን ቆጥሮ የማን መሰልናችሁ? አምስት አጎት አለኝ፣ 10 አክስት አለኝ፣ ይህን ያህል ወንድም አለኝ፣ ይህን ያህል ዘመዶች አሉን፣ ጎሳችን ይህን ቁረይሽ፣ ሐሽም ቀቢላ ይቆጥራል። ከዚያ ሲያልቅባቸው ያለውን ቆጥሮ እንደገና ደግሞ መቃብር መጎብኘት ይጀምራሉ። እስከ አደም ድረስም መቁጠር ከቻለ ይቆጥራል። ይሄ ዚክር ፋኢዳ የሌለው ዚክር ነው። በዚህ ፋንታ የአላህ ዚክር ይተካል። በሌላ አባባል ዘረኝነት ማለት ነው። ዘረኝነት ትላንትም ዓለምን ያመሰ ዛሬም እያመሰ ያለ ክፉ በሽታ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ዘሩሃ ፈኢነሃ ሙንቲነቱን አሉ። ተዋት ጥንብ ናት እሷ አሉ። እስቲ ያንተ ዘር ምንድን ነው? ሰው። የሱስ ያው ሰው። ያንተ ቅዱስ ሆኖ የእሱ ርኩስ የሆነው በምንድን ነው? ያንተ first level ወይም አንደኛ ደረጃ ሆኖ ሌላው ሁለተኛ የሆነው በምንድን ነው? እኛንን እንዲህ የሆነው እኛንን እንዲህ። أخي كلكم من آدم وآدم من تراب አሉ ነቢዩ ስ ሰለም። ሁላችሁም የአደም ናችሁ፣ አደም ደግሞ ካፈር ነው የተፈጠረው። እስቲ አፈር ካፈር ይበልጣል? ቀይ አፈር፣ ነጭ አፈር፣ ጥቁር አፈር ነው ጥቁር የለው። ነጮቹ፣ የሁዶቹ፣ አረቦቹ፣ ሀበሾቹ፣ ሌሎቹ የእኛ ዘር የተለየ ነው። ዑንሱርያ ይሄ ነበር ስራቸውና ይሄ ውድቅ ነው። አላህን ዝከሩ እንደ አባቶቻችሁ ዚክር አድርጋችሁ። أو أشد ذكرا ማለት ደግሞ بل أشد ذكرا ማለት ነው። أو بمعنى بل ትመጣለች ቁርአን ላይ እንዳውም ይልቁንም ማለት ነው። كما قال تعالى فهي كالحجارة أو أشد قسوة።
ቀልቦቻቸውን የሁዶችን ሲገልጽ እንደ ድንጋይ ሆነዋል፣ ይልቁንም ከድንጋይም ብሰዋል ብሎ እንደሚገልጸው يخشون الناس كخشية الله أو أشد خشية። ይሄ በብዙ ቦታ وأرسلناه إلى 100,000 أو يزيدون أو بمعنى بل ማለት ነው። ከዚያ ምን አለ? فمن الناس አለ ዚክራቸውን ሲያነሳ ዱዓቸው እንግዲህ ዱዓ ካደረጉ ደግሞ ከሰዎች መካከል አለ من يقول ربنا آتنا في الدنيا በዱንያ ላይ ስጠኝ ይላል። በዱንያ ላይ የሚፈልገው ነገር እንግዲህ ብዙ ነው። ገንዘብ ይፈልጋል፣ ሹመት ይፈልጋል፣ ዘር ይፈልጋል፣ ዝና ይፈልጋል፣ ክብር ይፈልጋል፣ ብዙ ባሪያዎችን ማንጋጋት ይፈልጋል። እንደገና ደግሞ ጀግና መባል ይፈልጋል። ያን ሁሉ እንግዲህ ነው የሚለምነው። እዚህ መካከል ግን ወንጀሌን ማረኝ የሚል የለም፣ ጀነት አስገባኝ የሚል የለም፣ ከእሳት አድነኝ የሚል የለም። وما له في الآخرة من خلاق ለዚያ ሰው አኺራ ውስጥ ድርሻ የለውም አለ። همه الأول والأخير هي الدنيا የመጀመሪያ የመጨረሻ ጭንቀቱ ዱንያ፣ ልቡ ውስጥ ያለውም የዱንያ ፍቅር ነው። እያንዳንዱ ሰው ልብ ውስጥ የዱንያ ፍቅር አለ። وإنه لحب الخير لشديد وتحبون المال حبا جما እንደሚለው እና ያንን ነገር ነው የሚያመላልሱት ማለት ነው። ዛሬም አሁን በየቦታው ዱዓ እየተባለ የሚቀመጠው ምንድን ነው? ዱዓ የሚያደርጉት ዝም ብላችሁ አዳምጧቸው ነው። ሐቂቀተን እንዲሁ አኺራ ብሎ ዱዓ የሚያደርግ ናድር ነው የምታገኘው። አላህ ይማረን፣ አላህ አፉ ይበለን አይደለም። ሰያራውን ጦያራውን ነው የሚለው፣ ተመርፌ ውስጥ ተመድፉ ነው የሚለው። ይኸው የኖርንበት ስለሆነ እናውቀዋለን። ሐቂቀተን ቁሳቁስ ብቻ ነው። أثر فيهم حب الدنيا حتى أنساهم الآخرة። የዱንያ ፍቅር ተጽዕኖ ፈጥሮባቸው የአላህ ሰው እኮ ተብለው ነው ለዱዓ ተቀምጠው እኮ ነው። اغفر لي አይልም። نادرا ما يقول አልፎ አልፎ ካለ የሚለው ብቻ ሀብት ነው የሚለው። وما له في الآخرة من خلاق አለና ومنهم من يقول ربنا آتنا في الدنيا حسنة وفي الآخرة حسنة። ከእነሱ መካከልም አሉ ረበና ዱንያ ላይም ደግን ነገር ስጠን፣ አኺራም ላይ ደግ ነገር ስጠን፣ ከእሳት ቅጣትም አድነን። ይሄ ዱዓ أشمل دعاء እንዲሁ ሰው ሊመኘው የሚፈልገው የሚችለውን ነገር ሁሉ ያካተተ ምንም አይነት ወደር የማይገኝለት ዱዓ ነው። የሰው ልጅ ሓጃ ሁለት ብቻ ነው ይሉ ነበር አንድ ሼኽ። ከዚህ በፊትም አንስቼላቸዋል። እኔ ሁለት ነው ያለኝ ሓጃ አላህን የምለምነው አንዱ ዱንያ ነው፣ አንዱ አኺራ ነው አሉ። ይህ ዱንያ ላይ ደግሞ ሐሰነተን ስትል ቁጥር ዝርዝር ውስጥ አልገባም። መኪና ስጠኝ፣ ፎቅ ስጠኝ፣ እንደዛ አይደለም። ደጉን ነገር ስጠኝ። ደጉን እሱ ያውቀዋል። አላህን ትመክረዋለህ። ለአንተ የሚበጅህን ያውቃል እኮ እሱ። አንዳንዴ ዱንያ ማግኘት ለአንተ ብዙ ሀብት ማግኘት የማይበጅህ ሊሆን ሁሉ ይችላል። ስቃይ ይሆናል። فلا تعجبك أموالهم ولا أولادهم إنما يريد الله أن يعذبهم بها في الحياة الدنيا። ገንዘባቸው ሀብታቸው እንዳያታልልህ፣ አላህ በገንዘብ በሀብት በልጅ ሊያሰቃያቸው ፈልጎ ነው። ድመራው፣ ቅነሳው፣ ቤት በመጣች ብሎ ያለው ጭንቀት፣ እንዴት ልጠብቀው የሚለው ጭንቀት ስቀቀን ነው። ለአንተ የሚበቃህን አላህ እንዲሰጥህ ዝም ብለህ ደግ ደጉን ስጠኝ በለው። ደጉን እሱ ያውቀዋል። ዓፊያ ሊሆን ይችላል፣ ገንዘብ ሊሆን ይችላል። ሁሉንም ሊሰጥህ ይችላሉ። ሁሉንም ደግሞ የሚያስፈልግህን ያህል እኮ ሰጥቷል አላህ። ሪዝቅ የከለከለው ሰው የለም እኮ፣ ለሁሉም ኮታ መድቧል እሱ። آتنا في الدنيا حسنة ያሉት ጥሩውን፣ وفي الآخرة በአኺራም ስጠኝ حسنة ደግን ነገር ስጠኝ፣ وقنا عذاب النار መከራ ካዩ በኋላ ጀነት መግባትም ስለሚኖር ማለት ነው። አኺራ ጀነት ያስገባዋል፣ ግን ከቀጣው በኋላ ሊሆን ስለሚችል ከእሳት ቅጣት አድነኝ የሚለው ያስፈለገው ለዚህ ነው። ሳልቀጣ ሰተት ብሎ ወደ ጀነት ይሄንን ነው የምለምነው ብለው የሚጠይቁ አሉ ማለት ነው። جمعت هذه الدعوة كل خير في الدنيا وصرفت كل شر ይላሉ እብኑ ከሲር። ሁሉንም የዱንያ ኸይር አሰባስባለች፣ ሁሉንም ሸር ደግሞ አሰባስባለች። فإن الحسنة في الدنيا تشمل كل مطلوب دنيوي። የዱንያ መልካም ነገር ማለት ዱንያ ላይ የሚፈለግ ማንኛውንም ነገር ታካትታለች። من عافية ودار رحبة وزوجة حسنة ورزق واسع وعلم نافع وعمل صالح ومركب هنيء وثناء جميل إلى غير ذلك። ያው ሰው የሚመኛቸውን ነገሮች ስለሚያውቁ ጠቅለል አድርገው ምን አሉ? ጤንነት፣ ሰፊ ቤት ምቹ ማለት ነው፣ መልካም የሆነች የትዳር ጓደኛ፣ ሰፊ ሲሳይ፣ ጠቃሚ እውቀት፣ መልካም ስራ፣ ጥሩ መጓጓዣ፣ مركب هنيء አሉ፣ ምቹ የሆነ መጓጓዣ እና መልካም ዝና፣ ከዚህም ውጭ ጥሩን ነገር ሁሉ ያካትታል። مما اشتملت عليه عبارات المفسرين። ሙፈሲሮች እንግዲህ ሐሰነትን የሚለውን ጥሩ ሚስት ማለት ነው ያሉ አሉ፣ ገንዘብ ማለት ነው ያሉ አሉ። ይህ ሁሉ ከብዙ ነገር ውስጥ አንዷን ምሳሌ ሰጡ እንጂ ይሄ ብቻ ማለት አይደለም። የአኺራ ሐሰናሳ ጀነት መግባትና ተከታዮቿ ድንቅ አገላለጽ ነው። ጀነት ከገባ በኋላ እንግዲህ እዛ ያለው ተቆጥሮ የሚዘለቅ አይደለም። فيها ما لا عين رأت ولا أذن سمعت ولا خطر على قلب بشر። ብቻ ሰው አልሞት የሚያውቀው ነገር ሁሉ ተሟልቶ አስቦት የማያውቀውም እዛ አለ። በሰው ጭንቅላት ሊታሰብም የማይችል ጭምር ولا خطر على قلب بشر የሚለው ማለት ነው። ስለዚህ እዛ ጀነት አስገባኝ ብሎ አላህን መለመን ነው ማለት ነው። ወተዋቢዕ ከየውም አልቅያማ ከድንጋጤ መዳን፣ ከሂሳብ ጭንቀት ማምለጥ፣ خفيف የሆነ ሒሳብ يسير የሆነ ሒሳብ መሆን፣ ከጀሃነም መዳን። فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور። ይሄ ነው ማለት ነው። قال القاسم بن عبد الرحمن من أعطي قلبا شاكرا ولسانا ذاكرا وجسدا صابرا فقد أوتي في الدنيا حسنة وفي الآخرة حسنة ووقي عذاب النار። ምንድን ነው የሚሉት? አላህን የሚያመሰግን ቀልብ የተሰጠ ሰው አሉ። ብዙ ሰው ኒዕማን ያገኛል፣ ግን ልቡ አላህን አያመሰግንምና ማለት ነው። አላህን የሚያወድስ ምላስ የተሰጠ ሰው፣ በሚገጥመው ፈተና ላይ ሰብር ያለው አካል የተሰጠ ሰው የዱንያንም መልካም ተሰጥቷል፣ የአኺራንም መልካም ተሰጥቷል። ምክንያቱም የአኺራውም ዚክርና ሽክር ውስጥ አለ፣ ሰብር ውስጥ አለ። ከቅጣትም ይድናል ይላል። ይሄ ዱዓ ያው ነቢዩ ሰለላሁ ዐለይሂ ወሰለም ያዘወትሩት የነበረም ዱዓ ነው። ኡላኢከ ለሁም ነሲቡን ሚማ ከሰቡ። ይሄ ከሐጅም ጋር ይገናኛል። ሩክን አልአስወድ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሲያልፉ ይሄን ዱዓ ያደርጉ ነበር የሚል አለ። قال ابن عباس ما مررت على الركن إلا رأيت عليه ملكا. قال رسول الله صلى الله عليه وسلم ما مررت على الركن إلا رأيت عليه ملكا يقول آمين فإذا مررتم عليه فقولوا ربنا آتنا في الدنيا حسنة وفي الآخرة حسنة. በሐጀር አልአስወድ አጠገብ ስታልፉ ባለፍኩ ቁጥር አንድ መላኢካ አሚን አሚን የሚል አይ ነበር አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እናንተም በዛ አጠገብ ስታልፉ ይህን ዱዓ አድርጓል። ጠዋፍ እያረክ በዛ ስታልፍ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ደቂቃ አይፈጅም። ሓጃ ሁሉ ግን እዚሁ ተካቷል ማለት ነው። أولئك لهم نصيب مما كسبوا ከሰሩት ነገር ላይ ድርሻ አላቸው አለና والله سريع الحساب። ይሄ የአኺራ ጉዳይ አላህ ላይ ጊዜ የሚፈጅበት ነገር አይደለም። ምርመራው ፈጣን ነው። ያ ሁሉ ኸልቅ በዝቶ የስራ መደራረብና ለመስተንግዶ የመቸገር ነገር አላህ ዘንድ የለም። ሁሉንም በተናጠል አናግሮ የሁሉንም ተገቢውን ነገር ሰጥቶ አጭር ጊዜ ውስጥ የሚጨርስ የሆነ ጌታ ሰሪዕ ነው። አስበው እንግዲህ በአቅል ከአደም ጀምሮ እስከ መጨረሻው ያለው ሰው ብቻ ስታስብ መላኢካውን ሌላውን መክሉቅ አትተህ ያን ሁሉ በአንድ ቀን ውስጥ አላህ ስብሓነሁ ወተዓላ ዳኝነት ሰጥቶ ይጨርሰዋል። ሰሪዕ ስለሆነ ማለት ላ ተኽተሊጡ ዐለይሂ ልአስዋት፣ ድምፆች አይደበላለቁበት፣ ፋይሎች አይምታቱበት፣ ምስክሮች አያታልሉት። ሁወ ረቡል ዓለሚን ዓለማቱ ጌታ ነውና ሰሪዑል ሒሳብ ነው ማለት ነው።
واذكروا الله في أيام معدودات فمن تعجل ومن تأخر فلا إثم عليه لمن اتقى. واتقوا الله واعلموا أنكم إليه تحشرون.
ወዝኩሩ ላህ አላህን አወድሱት፣ አውሱት፣ አስታውሱት። ፊ አያሚን ማዕዱዳት የተቆጠሩ በሆኑ ቀናቶች። ፈመን ተዓጀለ ፊ የውመይን በሁለት ቀን ውስጥ ቸኩሎ መውጣት የሻ ሰው ፈላ ኢስመ ዐለይህ ወንጀል የለበትም። ወመን ተአኸረ ዘግየት ያለም ደግሞ ፈላ ኢስመ ዐለይህ ወንጀል የለበትም። ይሄ ሁሉ ግን ሊመን እተቃ አላህን ለፈራ ሰው ነው። ወተቁላህ አላህን ፍሩ፣ ወዕለሙ አነኩም ኢለይህ ትሕሸሩን እናንተም ወደ እሱ የምትሰበሰቡ ወይም የምትቀሰቀሱ መሆናችሁን እወቁ ይላል። ስለ ጾም የሚናገሩት አያዎች ላይ ኩቲበ ዐለይኩም ሲያም ካለ በኋላ አያመ ማዕዱዳት ይል ነበር። በቁጥር የሚገኙ ቀናቶች ናቸው። ይሄ ምንድነው? ተኽፊፈን ዐለል ዒባድ ቀለል ሊያረግላቸው። ጾሙ ሲባል ሁሌ ማለት አይደለም እኮ፣ በቃ ጥቂት ቀናቶች ናቸው ማለት ነው። አሁንም ሐጁም ብዙ ቀን የሚፈጅ አይደለም። ዚክር አድርጉ እዛ ሄዳችሁ የተባላችሁት ለጥቂት ቀን ነው ብሎ ቀለል አድርጎ ለመግለጽ ፈልጎ ነው። አያሙ ማዕዱዳት የተባሉት እነማን ናቸው? አያሙ ተሽሪቅ ናቸው። አያሙ ተሽሪቅ ማለት ደግሞ ከየውመ ነሕር ወይንም ደግሞ ከዒድ አልአድሓ ቀን ጀምሮ በኋላ ያሉ ተከታታይ ሶስት ቀናቶች ናቸው። በእነዚህ ቀናቶች አላህን አወድሱ ማለት ነው። ፊ አያም ማዕሉማት የሚል ሌላ አንቀጽ አለ። ማዕሉማት ያለው ደግሞ አያሙል ዐሽር ናቸው። ዐሽሩ ዙልሒጃ በአጠቃላይ ማለት ነው። ምንድን ነው የሚደረገው ዚክር አያመ ተሽሪቅ ውስጥ? ከየሶላቱ ሁላ በኋላ ዚክር ተክቢር ማድረግ ነው ብለው ፈስረዋል። ከአብዱላህ ብን ዓባስ ከዕክሪማና ከሌሎችም ነው የተወራው። አላሁ አክበር አላሁ አክበር የሚለውን ማብዛት ነው፣ በተለይ ከሰላት በኋላ። وقد ثبت في مسند الإمام أحمد عن عقبة بن عامر رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: يوم عرفة ويوم النحر وأيام التشريق عيدنا أهل الإسلام. የዓረፋ ቀን፣ የዒድ አልአድሓ ቀን፣ የውሙ ነሕር ማለት የሚታረድበት ቀን ማለት ነው። ከዚያ በኋላ ያሉ ደግሞ አያሙ ተሽሪቅ የሚባሉት ሶስት ተከታታይ ቀናት የእኛ የሙስሊሞች በዓላችን ናቸው አሉ። ተከታታይ በዓሎች ናቸው። አምስት ቀናት ናቸው ማለት ነው። ወሂ አያሙ አክልን ወሹርብ የምግብና የመጠጥም ቀናቶች ናቸው ይላል። በሌላ ሪዋያ ያው ከኢማም አሕመድ የተዘገበ ነው። عن نبيشة الهذلي أن رسول الله صلى الله عليه وسلم قال: أيام التشريق أيام أكل وشرب ብለው وذكر الله ይላሉ። የምግብ የመጠጥና የዚክር ቀናቶች ናቸው። ሁሉ ጊዜም አላህ ይዘከራል፣ ግን የተመረጡ ቀናቶች ደግሞ አሉ። ስለዚህ በእነዚህ ቀናቶች አላህን አወድሱ አለ። فمن تعجل في يومين የሚለው ከየውም ነሕር ቀጥሎ ሶስቱ አያመ ተሽሪቅ ሐጅ ያደረጉ ሰዎች የሚጠበቅባቸው ሚና መቆየት ነው። በመሃል መካ ሄደው ጠዋፍ ማድረግ እና ሰዒም ያለባቸው ሰዎች ሰዒ ማድረግ የሚፈቀድ ቢሆንም ሚና መቆየት ነው የተፈለገው። ነገር ግን ሚና የመቆየቱ ጉዳይ ላይ 3 ቀን ሊከብደው ይችላል ለከፊል ሰው፣ ችግር ሊያጋጥምም ይችላልና በተከታታይ እንዳይሆን አቀለለው። فمن تعجل في يومين በሁለት ቀን የቸኮለ ሰው በቃ ከዒዱ በኋላ አንድ ቀን ውሎ በማግስቱ ሁለቱንም ጀመራት ወርውሮ ከሰዓት በኋላ መውጣት የፈለገ ሰው فلا إثم عليه፣ ይሄም ወንጀል የለበትም አለ። ومن تأخر فلا إثم عليه ያለው እሳ ለምንድን ነው? የዘገየማ እንዳውም ከኢስም አልፎ ከኃጢአት አልፎ እንዳውም አጅርም ያገኝ ነበር።
ወንጀል የለውም ያለው ሱና በሁለተኛው ቀን መሄድ ከሆነ መቆየቱ አስፈላጊ አይደለም የሚል ግንዛቤ እንዳይወሰድ ነው። ወንጀል የለውም እንዳውም አጅር አለው ማለት ነው። ወይንም ደግሞ ወደ ኋላ የቀሩ ሰዎች ቸኩሎ የሄዱትን ሰዎች በመኮነንና በመተቸት ወንጀል ውስጥ እንዳይወድቁ እነሱም ወንጀል የላቸው። ምን አጣደፈው፣ አንድ ቀን ቢሰብር ምን አለ እያልክ ወንድምህን ማማት ውስጥ ብሎ ልገባ ትችላለህ። አይ ምንም ችግር የለውም መብቱ ነው፣ እሱ መውጣት ይችላል ነው እያለ ያለው። ዘገየም ፈጠነም ግን ዋናው ቁም ነገር ቦታው ላይ መገኘት ብቻ ሳይሆን ከልቡ የአላህን ውዴታ ፈልጎ አላህን ፈርቶ ማከናወን ነው። ለዚህ ብሎ ምን አለ? ሊመን ይተቃ። ይሄ ሁሉ ዝም ብሎ በአካል አረፋ መገኘት፣ ሚና መገኘት ወይም ሙዝደሊፋ መገኘት ሳይሆን አላህን ፈርቶ ማከናወን ነው። ዋጋ የሚኖረው ያን ጊዜ ነው። ውስጥህ ጤነኛ ሲሆን በአካል የምተገብረው ነገር አጅር የሚያስከፍልልህ ይሆናል ማለት ነው። አለዛና አቡ ጀህል እኮ ሐጅ ያረጉ ነበር። ሌሎችም ዛሬ ሙናፊቆችም ያረጉ ነበር። ከመዲና ተነስተው ረሱል ሰለላሁ ዐለይሂ ወሰለም ጋራ ወደ መካ የመጡም ይኖራሉ። ዛሬም ስንት በቃ ሙብተዲዖችና ከባኢር አልአዕማል የሚሰሩ ሰዎች እዛ ቦታ ይገኛሉ። አላህ ስብሓነሁ ወተዓላ ነው የሚያውቀው የሚያበጥረው። ማን ነው አላህን ፈርቶ የመጣው? ማን ነው ለሌላ ጉዳይ የመጣው? ረበና አቲና ፊ ዱንያ ብቻ ለማለት የመጣና ፊ ዱንያ ሐሰነተን ወፊል አኺረቲ ሐሰነተን ለማለት የመጣው ማን ነው የሚለውን እሱ ነው የሚያውቀው። ስለዚህ እኔ ዋጋ የሚከፍለው እኔን ለሚፈሩ ባሪያዎች ነው እያለ ነው። ሊመን ኢተቃ። ከዚያ ሐጁ ላይ ብቻ ሳይሆን በአጠቃላይ ሁኔታችን ደግሞ ወተቁላህ አለ፣ አላህን ፍሩ። ይሄ ሁሌም የሚመከር የቁርአን ምክር ነው። አይነማ ኩንቱም ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ኢተቂላህ ሐይሱማ ኩንት አሉ። የትም ቦታ ሁን አላህን ፍራ። መካ፣ ዓረፋ፣ ሚና ስለሆንክ ብቻ አይደለም። ወአትቢዕ ሰይአተ ልሐሰና፣ ሳት ብሎ ክፉ ከሰራህ ደግሞ መልካም ነገር አስከትላት፣ ማጽጃ ትሆናለች። ወኻሊቅ ናሰ ቢኹሉቅን ሐሰና። ወተቁላህ ወዕለሙ አነኩም ኢለይህ ቱሕሸሩን፣ ወደ እሱ እንደምትሰበሰቡም እወቁ አለ። ይቺ የዓረፋዋ የሚናዋ የሙዝደሊፋዋና የሐረሟ ስብሰባ ናሙና ናት፣ ምሳሌ ናት። የአኺራን ስብሰባ እንድታስታውስ ነው። እዚች እንኳን መቼም ሽርጥም ብትሆን ነጠላም ብትሆን ጣል አርገህ ነው የምትሄደው። የዚያ ዕለት ግን እርቃንህን ነው። ልብስ የለ፣ ሹመት የለ፣ ገንዘብ የለ፣ ዝና የለ፣ አጀባ የለ፣ ከበባ የለ። ማ አግና ዐኒ ማልየ ሀለከ ዐኒ ሱልጣንየ፣ ገንዘብ ያላዳነኝ ስልጣኔም ጠፋብኝ፣ ልፍለፋ ነው። ያን ቀን ለመዋረድ እንዳትጋለጥ አላህን ፍራ። ዛሬ እንደተሰባሰባችሁት ሳይሆን ከዚህ ደግሞ ከበድ ያለ የዛሬ ድካማችሁ ዋጋውን የሚያገኝበት አጅር የሚከፈልበት ወይም ቅጣት የሚበየንበት ቅያማ የሚባል ስብሰባ መኖሩን ችላ አትበሉ። ወዕለሙ አነኩም ኢለይህ ቱሕሸሩን አለ።
ومن الناس من يعجبك قوله في الحياة الدنيا ويشهد الله على ما في قلبه ويشهد الله على ما في قلبه وهو ألد الخصام. وإذا تولى سعى في الأرض ليفسد فيها ويهلك الحرث والنسل والله لا يحب الفساد. وإذا قيل له اتق الله أخذته العزة بالإثم فحسبه جهنم ولبئس المهاد. ومن الناس من يشري نفسه ابتغاء مرضات الله والله رؤوف بالعباد.
ومن الناس ከሰዎች መካከል አለ من يعجبك قوله ንግግሩ የሚያስደንቅህ የሚያስደምምህ የሆነ في الحياة الدنيا በዱንያ ህይወት ويشهد الله على ما في قلبه በልቦናው ውስጥ ባለው ነገር ላይ አላህን ያስመሰክራል። ከሰው ደብቆታል፣ ለአላህ ግልጽ ነው። وهو ألد الخصام እሱ ደግሞ ክርክሩ ጨቅጫቃ ነው አለ።
وإذا تولى ከሙእሚኖች አጠገብ ዘወር ያለ ጊዜ سعى في الأرض በምድር ውስጥ ይገሰግሳል። ليفسد فيها በውስጧ ጥፋትን ሊፈጽም፣ ويهلك الحرث والنسل አዝመራና ዝርያንም ሊያጠፋ። والله لا يحب الفساد አላህ ምንጊዜም ጥፋትን አይወድም። وإذا قيل له اتق الله አላህን ፍራ የተባለ እንደሆነ ደግሞ أخذته العزة بالإثم በኃጢአቱ ኩራት ትይዘዋለች። እንዴት አላህን ፍራ እባላለሁ ይላል። فحسبه جهنم ለሱ እኮ ጀሃነም በቂው ናት፣ የት ይደርሳል ብላችሁ ነው። ولبئس المهاد ምንኛ የከፋች ምንጣፍ ናት ለሱ የተዘጋጀችው ይላል። ومن الناس ከሰዎች መሃል ደግሞ አለ من يشري نفسه ابتغاء مرضات الله የአላህን ውዴታ ፍለጋ ነፍሱን የሚሸጥ አለ ወይም የሚገዛ። والله رءوف بالعباد አላህ በእነዚህ አይነቶቹ ባሪያዎች ላይ ርህሩህ ነው ይላል። እንግዲህ አሁንም ሰዎችን ለሁለት እየከፈለ ነው ያለው። የት ቦታ ነኝ ያለሁት ብሎ ራስን መፈለግ ወቅቱ አሁን ነው። من يعجبك قوله የሚለው አሉ ሰዎች ውስጣቸው ተንኮልን የያዘ፣ ክህደትን ያመቀ፣ ንፍቅናን የቋጠረ፣ ምእምናን ዘንድ ሲሄዱ ግን ምላሳቸውን አጣፍጠው እውነት እውነቱን የሚናገሩ አስመስለው ለመኖር አላህ ይሄን ዲን አመጣልን፣ ምስጋና ይግባው፣ ይሄንን ነብይ ላከልን፣ አልሐምዱሊላህ ከዛ ከጃሂልያ ወጣን ይላል። ይሄን ሲናገር የሚያዩት ሙእሚኖች ገይብ ስለማያውቁ እንዲህ ሰውዬማ ጠነከረ እኮ ብለው ተስፋ ይጥሉበታል። በዚች እንግዲህ ሙእሚኖች ዘንድ ተአማኒነትን ያፈራና ዘወር ሲል ግን ተንኮል ነው የሚሰራው። እሱ ነው የሰራው ብሎ የሚያስብ የለም። ምክንያቱም ንግግሩ ጥሩ ስለሆነ ስራውም ጥሩ ይመስለናል እኛ። ይሄን ማን ነው የሚያውቀው? ኻሊቁ ብቻ። الله أكبر። من يعجبك قوله في الحياة الدنيا ንግግሩ የሚያስገርምህ አለ። ሱብሓነላህ፣ አላህ ይጠብቀን ከእንዲህ አይነቱ። ሱብሓነላህ። አላህ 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 አላህ። ነውፍ አልቢካሊ የሚባሉ أحد السلف እንዲህ ይላሉ፣ إني لأجد صفة ناس من هذه الأمة في كتاب الله المنزل አሉ። እዚህ ኡማ ውስጥ ያሉ ህዝቦች በድሮው ኪታብ ውስጥ በተውራት ውስጥ ባህሪያቸውን ያነበብኩት አለኝ አሉ። قوم يحتالون على الدنيا بالدين ዱንያን ለማግኘት ዲንን ሒለት አድርገው የሚመጡ አሉ አለ። ስታያቸው የዲን ሰዎች መስለው የሰውን ዱንያ ለማደን ነው የዲን ገጽታ የሚላበሱት። لا إله إلا الله። ألسنتهم أحلى من العسل አንደበቶቻቸው ከማር የበለጠ የጣፈጡ ናቸው። የሚናገሩት ይማርካል። وقلوبهم أمر من الصبر ልባቸው ደግሞ ከሬት የመረረ ነዋል። ሸፍጥና ተንኮል የቋጠረ ማለት ነው። يلبسون للناس مسوك الضان ለሰው የበግ ቆዳ ለብሰው ይቀርባሉ። ማለት ምን ማለት ነው? ገራገር የዋህ ሆነው ይቀርባሉ። በግ እንግዲህ ሰው ላይ የምታደርሰው ጉዳት አላት ነው። ሰውም ጉዳት ያደርስብኛል ብላም ላታስብ እኮ የምትችል ናት። እንደዛ ሆኖ ይቀርባሉ። ወቁሉቡሁም ቁሉቡ ዚአብ ልቦቻቸው ግን የተኩላ ቀልቦች ናቸው። የለበሱት የበግ ቆዳ ነው፣ ስራቸው ደግሞ ተኩላ ነው እያለ የቁሉ ላሁ ተዓላ ፈዓለየ የጅተሪኡነ ወቢ የግተሩን እኔ ላይ ነው የሚዳፈሩት፣ በእኔ ነው እንደሚታለሉት ይላል አላህ። ሐለፍቱ ቢነፍሲ በራሴ እምላለሁኝ ለአብዓሰነ ዐለይህም ፊትነተን ተትሩኩ ልሐሊመ ፊሃ ሐይራን ታጋሽ የሆነውን ሰው ድንግርግር የምታደርግ የሆነች ፊትና እለቅባቸዋለሁ አለ። ይፈተናሉ ማለት ነው። ቃል አልቁርጡቢ ኢማም አልቁርጡቢ ይህን አተር አነሱና ተደበርቱሃ ፊ ልቁርአን ፈኢዛ ሁም ልሙናፊቁን አሉ። በቁርአን ውስጥ እችን አባባል በደንብ አድርጌ ሳስተውል ለካስ እቺ የሙናፊቆች ባህሪ ናት አሉ።
ሙናፊቅ እኮ ምላሱ ይጣፍጣል እኮ። وإذا رأيتهم تعجبك أجسامهم وإن يقولوا تسمع لقولهم አለ። ስታያቸው አካላቸው ያስደንቅሃል። መዛሂረ ተደዩን ታይባቸዋለህ። ቢናገሩ ንግግራቸው እውነት ይመስላል። كأنهم خشب مسندة፣ ግን ልክ ግንድን እንደተደገፈ ማን ነው ግድግዳን እንደተደገፈ ግንድ ናቸዋል። ግድግዳው ከሌለ ይወድቃል አይደልስ? በራሱ መቆም አይችልም። ሙናፊቅ እንደዚህ ነው ይላል። አሁንም ምንድን ነው ያለው? ومن الناس من يعجبك قوله في الحياة الدنيا፣ በዱንያ ህይወት ሲናገር ንግግሩ ይማርክሃል። ነገር ግን ውስጡ ኢማን የለም። ያንን ማን ያውቃል? አላህ ብቻ። ويشهد الله على ما في قلبه፣ በቀልቡ ውስጥ ያለውን አላህን ያስመሰክራል። لأن الله على كل شيء شهيد፣ በሁሉ ነገር ላይ መስካሪ አላህ ነው። ማን ያውቃል ታዲያ ውስጥ ያለውን? وهو وإن حلا لسانه፣ ምላሱ እንኳ ቢጣፍጥ ይሄ ሰው ألد الخصام፣ ነዝናዛ የሆነ ተከራካሪ ነው። ክፉኛ የከፋ ጸረ ኢስላም ነው። إذا جاءك المنافقون قالوا نشهد إنك لرسول الله፣ አንተ የአላህ መልእክተኛ መሆኑን በእርግጠኝነት እንመሰክራለን። ሙአኪዳት ተጠቅሞ እኮ ምንም ጥርጣሬ የለም፣ አላህ ነው የላከ። እንደው አንተ منة الله إلينا ይላል። እንደው አላህ ውለታ ዋለልን አንተን ሲልክ ይላል። አላህ ምን አለ? والله يعلم إنك لرسوله፣ የተናገሩት ነገር በእርግጥ ትክክል ነው፣ እኔም መልእክተኛ መሆንህን አውቃለሁ። والله يشهد إن المنافقين لكاذبون፣ እነዚህ ሙናፊቆች ቀጣፊዎች ናቸው፣ አስመስለው ለማደር የሚናገሩት ንግግር ነው። ከሰው ሊደበቁ ምላሳቸውን ሽፋን ያደርጋሉ። يستخفون من الناس ولا يستخفون من الله። ይሄ እንግዲህ ጨቅጫቃነትም ኸይር የሌለው መሆኑን ያሳያል። ሙእሚን ሰህል ከሪም ነው፣ ደግ ነው፣ ቸር ነው፣ ክፉ አይደለም፣ ነዝናዛም አይደለም። ولذلك ثبت في صحيح البخاري عن عائشة رضي الله تعالى عنها أبغض الرجال إلى الله الألد الخصم አሉ። አላህ ዘንድ በጣም የተጠላ ሰው ማለት ጨቅጫቃና ተሟጋች የሆነ ሰው ነው ይላል። ወኢዛ ተወላ እንግዲህ ምላሱን አጣፍጦ ሙእሚኖችን ሲያናግር ቆይቶ የለ ካጠገባቸው ዘወር ሲል ግን ምንድን ነው የሚያደርገው? በፍጥነት ሰዓ ማለት እኮ ይሮጣል ማለት ይገሰግሳል። ምን ሊያደርግ? ሊዩፍሲደ ፊሃ፣ አሁን ሳያዩኝ የሆነ ነገር ላበላሽ ይላል። ንብረትም ካለ ማውደም ከቻለ ያወድማል፣ ነፍስም ካለ ያጠፋል። ብቅ ሲል ግን ሱብሓነላህ አስተግፊሩላህ እያለ ነው የሚመጣው፣ ደህና ሰው መስሎ። ወዩህሊከ አልሐርሰ ወነስል አለ። እዚህ ላይ ያው ሰበብ ንዙል መጥቷል። አንድ አኽነስ እብኑ ሸሪቅ የሚባል ሰው ነበር ይላሉ። ይሄ ሰው እስልምናው እያደገና እየተስፋፋ መምጣቱን ሲያይ በጣም ከፍተኛ ጥላቻ ነበረው። ግን እንዲሁ በገሃድ መጋፈጡና መዋጋቱ የሚቻል ነገር አይመስልም፣ እስቲ ታክቲክ ይቀይራልና ወደ ነብዩ ሰለላሁ ዐለይሂ ወሰለም መጣ። እኔ እስካሁን ድረስ እውነቱ ሳይገባኝ ቀርቼ ተታልዬ እርስዎን ስሟገትና ሳስቸግር ቆይቻለሁ። አሁን ግን ጌታ ምስጋና ይግባው እውነቱን ገልጾልኛል፣ ተቀብዬዋለሁኝ። ከዛሬ ጀምሬ ዲን አልኢስላምን እማግዝ ሰው እንጂ ጠላት አይደለሁም ብሎ ሲናገር እሳቸውም ገይቡን ስለማያውቁ አላህ ወሕይ አውርዶ ካልነገራቸው አላህ ሂዳያ ሰጠው ብሎ ተስፋ ጣሉ። ሰሓቦችም ተስፋ አደረጉ። ካጠገባቸው ሲሄድ ግን አዝመራ ነበርና የሙእሚኖች አዝመራ ግራ ቀኝ እንዲህ ተመለከተና እነዚህ ሰዎች አዝመራ አይደለ ብሎ እሳት ለኩሶበት ሄደ። ትንሽ ፈቅ ብሎ ደግሞ አህያዎቻቸውን ሲያገኝ እየወጋ ጥሏቸው ሄደ። እንግዲህ ባለው አቅም ለመጉዳት ማለት ነው። አየህ ወዩህሊከ አልሐርሰ ወነስል የሚለው ይሄንን ነው። ሐርስ አዝመራ ነው። ነስል የሚለው ደግሞ እየተራቡ የነበሩ እንስሳቶቻቸውን ጎዳ ማለት ነው። እንግዲህ በተቻለው መጠን ለመጉዳት ወደ ኋላ አይልም። ሲመጣ ግን ወዳጅ ለመምሰል ነው። ይሄ ደግሞ ሌላም ችግር ያስከትላል። አዝመራውና እንስሳቶቹ መጎዳታቸው ብቻ ሳይሆን ሙእሚኖች መካከል መተማመን እንዳይኖር፣ እሱ ደህና ሰው ነው ተብሎ በምላሱ ሸውዶ ሄዷል። እንግዲህ እንዲያሳበው يخادعون الله والذين آمنوا وما يخدعون إلا أنفسهم እንዳለው ማለት ነው። ከዛ ማን ሰርቶት ይሆን የሚል ጥርጣሬ ውስጥ ይገባል። ማን እንደሆነ ደግሞ ይጠፋል። ምክንያቱም እሱን የሚሸከው ሰው የለም። ይህ አይነት ስራ የሚሰራ ሰው አለ። አላህ ግን በቁርአኑ እንዲህ አይነት ሰው እንዲህ ሰራ አይደለም የሚለው፣ ከሰዎች መካከል እንዲህ የሚሰሩ አሉ ነው የሚለው። የዚህ አይነት ሰዎች በየጊዜው ሊኖሩ ስለሚችሉ፣ አዎ በአኽነስ ብኑ ሸሪቅ ላይ የሚቆም ታሪክ አይደለም ይሄ። በየጊዜው አኽነስ ብኑ ሸሪቆች አሉ። እነሱም መልሰው እንዳይጎዱን ነው እያስተማረን ያለው። ይኸው ሰው ደግሞ አላህን ፍራ የሚል ምክር ከደረሰው وإذا قيل له اتق الله أخذته العزة፣ ኩራት ትይዘዋለች። እኔ ምን አጥፍቼ ነው አላህን ፍራ የምትለው? አንተ አላህን አትፈራም ይላል። አላህን ፍራ ማለት ለእሱ እንደ ስድብ ነው የሚቆጠረው። አሁን ይሄ በደል ነበር እንደ አላህን ፍራ ማለት? ነቢዩ እንኳ ተመክረዋል እኮ፣ يا أيها النبي اتق الله እኮ ነው የተባለው። ከሳቸው የበለጠ ተቅያ አለ እንደ? إني لأتقاكم لله وأخشاكم له አሉ እኮ። ከእናንተ መካከል አላህን በጣም ፈራው እኔ ነኝ፣ አላህን የማከብረው እኔ ነኝ ብለው ተናግረዋል። التقوى هاهنا ብለው ወደ ደረታቸው አመልክተዋል። ተቅዋ ያለው እዚህ ነው። ወቅት نعم ደግሞ ተቅዋ ያለውም እዛ ነበር። وأتقى خلق الله لربه عز وجل። ومع ذلك አላህ سبحانه وتعالى አንተ ነቢይ አላህን አትፈራም ያላቸው። አላህን ፍራ ማለት ጥሩ ምክር ነው፣ የሚያስከፋ አይደለም። ይህ ሰው ግን اتق الله መባል ከፋውና እንደ በደል ቆጥሮት በኩራት ተወጥሮ እንዴት ነው አላህን ፍራ መባለው አለ። أخذته العزة ኩራት بالإثم በዛ አበጀው አይነት ነገር ነው። በሌላ በኩል እንዴ ሰው ወንጀለኛ ነው እያለ እያወራ ነው እንዴ፣ ያቺ የተነጋገርኳት ንግግር ተአማኒነት አላተረፈችልኝም እንዴ ብሎ እንትን እንደማለት ነው። አላህ ግን ነገሩን ቀለል ሲያደርገው ምን አለ? አብሽሩ፣ ይሄ ከይሲ ፍጡር እኮ ምንም ማለት አይደለም፣ ተራ ነገር ነው። فحسبه جهنم፣ ጀሃነም ትበቃዋለች አለ። ጠቅለል አድርጌ ጀሃነም አስገባዋለሁ። ولبئس المهاد፣ ምንኛ የከፋች ምንጣፍ ናት፣ ለሱ ተዘጋጅታለች ምንጣፍ እሳት የምትባል። لهم من جهنم مهاد ومن فوقهم غواش አይደለም የሚለው፣ ከላይም ሽፋን አለ ክዳንም አለ። إنها عليهم مؤصدة اللهم أجرنا من النار። በአንጻሩ ومن الناس من يشري نفسه ራሱን የሚገዛ ደግሞ አለ አለ። ይሄ ደግሞ በኹበይብ ብኑ ዓዲይ عفوا በሱሀይብ ሩሚ ሰበብ ነው የወረደው። ሱሀይብ እብኑ ሲናን አሩሚ የሚባል አንድ ሰሓቢ ነበር። ሩም አይደለም ዘሩ፣ አረብ ነው። ግን በድሮ በጃሂልያ ዘመን ጎሳ በጎሳ ላይ እየዘመተ ሰዎችን ማረኩ ነበርና የእሱ ጎሳ ላይ ሰዎች ዘምተው ማርከው እሱ በህፃንነቱ ሩም ሀገር ተሽጦ እዛ ነው ያደገው። እየተሸጠ እየተሸጠ ተጣጥሎ መካ መጣ። አው እንደ ሸቀጥ ስለሆነ ይለወጥ ነበር። መካ ሲደርስ እዛ ሩም ሀገር የለመደው ሙያ ነበረው። ብረት እየቀጠቀጠ ሰይፎችን ይሰራ ነበርና ያው የገዛው ሰው ሰይፍ እየሰራ እንዲሸጥ እድል ሰጠው። ያን እያደረገ ብዙ ሀብት አካበተ። ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ሂጅራ ሲሄዱ አብሮ አልሄደም። ውሎ አድሮ አንድ ቀን ግን ተዘገጃጅቶ የሚሸጠውን ሽጦ ገንዘቡን ቋጥሮ የሚቀብረውንም ቀብሮ፣ ወርቅና ብር ይቀብሩ ስለነበረ ወደ መዲና ሂጅራ ለመሄድ መንገድ መያዙን ቁረይሾች ተከታተሉ። ነብዩ ከወጡ በኋላ ማንኛውም ከመዲና የሚወጣ ከመካ የሚወጣ ሰው በወንጀለኝነት ነበር የሚፈለገውና ከፍተኛ ክትትል ያደርጋሉ። እየተከታተሉ ደረሱበትና የሆነ ቦታ ላይ ቁረይሾች ከበውት እጅ ስጥ ሲሉት ዞር አለና በጣም ቀስት መተኮስና ማለም ይችል ነበርና ስሙ እናንተ ሰዎች አላቸው። ለቀድ ዐሊምቱም አኒ ኩንቱ አርማኩም አላቸው። ከእናንተ መካከል እኔ በጣም ተኳሽና አነጣጥሬ ከሰነዘርኩኝ የማልስት መሆኔን ታውቃላችሁ። ብትይዙኝም ብትገሉኝም መብታችሁ ነው። ግን የያዝኩት ቀስት ከእጄ ሳያልቅ እጅ እንደማልሰጥ እወቁ። በያዝኩት ቀስት ልክ ደግሞ ሰው ከገደልኩ ሁላችሁም ታልቃላችሁ አላቸው። አሁን ካፊር ነፍሱን ይወዳል። እንግዲህ ምን አሉ ታዲያ?
ድሃ ሆነህ መጥተህ ሀብታም ሆነህ ልትወጣ ነው እንዲህ አሉ። የሰው ሀገር ዜጋ ሊበለጽግ ነው እንዴ ማለት ነው። ገንዘቤን ነው የፈለጋችሁት አላቸው። አዎ። በል እንግዲህ ገንዘቤን ከሆነ የፈለጋችሁት እንዲህ አይነት ቦታ በእንዲህ አይነት መልኩ ቀብሬዋለሁና ሂዱና ውሰዱ አላቸው። ገንዘብ ከተገኘ ብለው እየተንጋጉ ወደ መካ ተመለሱ። እነሱ የሚገርመው ይዋሸናል ብለውም ሳይጠራጠሩ ነው የተመለሱት። ያው እንግዲህ ሰሓባ እንደማይዋሽም ያውቃሉ። በእጁ የያዘውንም ሰጥቷቸው ነው የሄደው። ግመሉ ላይ ብቻ ቁጭ ብሎ ወደ መዲና ሄደ። ለቀቁት። ገና እሱ መዲና ሳይደርስ ነቢዩ ሰለላሁ ዐለይሂ ወሰለም ሱሀይብ እየመጣ ነው፣ ያለ የሌለውን ሽጦ ነው የመጣው፣ አትራፊ ገበያ የገበየው ዛሬ ብቻ ነው አሉ። ምን አተረፈ? ምንም እኮ የለም።